እግዚአብሔር የተባረከ ይሁን። ክብር ለእግዚአብሔር ይሁን። እግዚአብሔር ደግሞ ይሄንን ጊዜ ሰጥቶናል። በድጋሚ ስሙ ይባረክ። እድሜን እየጨመረ እግዚአብሔር ቀናቶችን እየጨመረልን በጸጋው እየደገፈ በቃሉ እየመገበ እየተንከባከበ አድርሶናል። ክብር ሁሉ ለእርሱ ይሁን። ዛሬ አንድ ያሳሰበኝ ሐሳብ አለ። በሱ አቅጣጫ ነው የምንመለከተው። ምንድነው የዛሬው ትምህርታችን ርዕስ? በምን ርዕስ ላይ ነው የምናወራው? የዲያብሎስን ክስ እንዴት ማሸነፍ ይቻላል? የዲያብሎስን ክስ እንዴት ማሸነፍ ይቻላል በሚል ነው የምንመለከተው። ለምንድን ነው ይሄንን ርዕስ ያነሳሁት? ያው ክስ ስላለ በዚህ ምድር ላይ ስንኖር ክርስቶስ ኢየሱስን አምነን ስንኖር ጠላት አለ፣ ጠላት አለ። ጌታ ኢየሱስ ሲናገር ዓለም የራሱን ይወዳል፣ እናንተን ግን ይጠላችኋል። ዓለም እኔን ይጠላኛል፣ እናንተንም ደግሞ ይጠላችኋል፣ ምክንያቱም እናንተ ከዓለም ስላልደላችሁ እያለ ይናገራልና ከሚጠላን ጠላት አንዱ ዲያብሎስ ነው። አስቀድሞም እግዚአብሔር በሴቲቱና በዘር መካከል ጠላትነትን አደርጋለሁ ስላለ የእግዚአብሔር መንግስት ጠላት፣ የቅዱሳን ጠላት፣ የሰው ልጆች ጠላት የሆነ አንድ ጠላት አለ በምድር ላይ። እና ከዚህ ምድር ከዚህ ጠላት ጋር ስንኖር እግዚአብሔር እየተዋጋን እያሸነፍን እንድንኖር ስልጣን ሰጥቶናል። ክብር ለእግዚአብሔር ይሁን። ጠላትነቱ ግን የህይወት ዘመን ጠላትነት ስለሆነ ሁልጊዜም ይዋጋል። አያሸንፍም እንጂ ይዋጋል። ከሚዋጋባቸው የጦርነት ስልቶቹ መካከል አንዱ ከሰሳ ነው። መክሰስ የሚባል ነው። በክስ ነው የሚጠቀመው እና ይሄንን ክስ እንዴት አድርጎ ማሸነፍ ይቻላል የሚለውን እግዚአብሔር ያስተማረኝ ቃል ነው ዛሬ የምንመለከተው። እና ለመግቢያ እንዲሆነን ይህንኑ ከሳሽነቱን የሚገልጥ የሚያብራራ አንድ የእግዚአብሔር ቃል አለ። ከሱ ተነስተን እንግዲህ የዛሬውን ትምህርት እንመለከታለን። ዘካርያስ ምዕራፍ 3 ከቁጥር 1 እስከ 7 ያለ ቃል ነው። እንደዚህ ይላል። እርሱም ታላቁን ካህን ኢያሱን በእግዚአብሔር መልአክ ፊት ቆሞ አሳየኝ። ሰይጣንም ይከሰው ዘንድ በስተቀኝ ቆሞ ነበረ። እግዚአብሔርም ሰይጣንን፣ ሰይጣን ሆይ እግዚአብሔር ይገስጽ፣ ኢየሩሳሌምን የመረጠ እግዚአብሔር ይገስጽ፣ በውኑ ይህ ከእሳት የተነጠቀ ትንታግ አይደለምን? አለው። ኢያሱም እድፋም ልብስ ለብሶ በመልአኩ ፊት ቆሞ ነበረ። እርሱም መልሶ በፊቱ የቆሙትን እድፋሙን ልብስ ከእርሱ ላይ አውልቁ አላቸው። እርሱንም እነሆ አበሳህን ካንተ አርቄአለሁ፣ ጥሩ ልብስም አለብስሃለሁ አለው። ደግሞም ንጹሕ ጥምጣም በራሱ ላይ አድርጉ አለ። እነርሱም በራሱ ላይ ንጹሕ ጥምጣም አደረጉ፣ ልብሱንም አለበሱት። የእግዚአብሔር መልአክ በአጠገቡ ቆሞ ነበረ። የእግዚአብሔር መልአክም በኢያሱ እንዲህ ሲል አዳኘበት። የሠራዊት ጌታ እግዚአብሔር እንዲህ ይላል፣ በመንገዴ ብትሄድ ትእዛዜንም ብትጠብቅ በቤቴ ላይ ትፈርዳለህ፣ አደባባዮቼንም ትጠብቃለህ። በዚህ ከቆሙትም ከእነዚህ ጋር መግባትን እሰጥሃለሁ አለው። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። በብሉይ ኪዳን ምንም ሰይጣን ከሰማይ ወደ ምድር ቢጣልም ግን ያላጣቸው ያሉት የሆኑ የሆኑ መብቶች ነበሩት። የሆኑ የሆኑ ነገሮች፣ የሆኑ የሆኑ መብቶች ነበሩት። ከነዚህም መብቶች መካከል አንዱ ምንድን ነበረ? እግዚአብሔር ፊት ገብቶ ሰዎችን መክሰስ፣ እከሌን ፈትነው ውሸቱን ነው፣ እውነተኛ ያንተ አምላኪ አይደለም፣ ፈትነው፣ በፈተና ብትፈትነው እውነተኛ መሆኑንና አለመሆኑን ታረጋግጣለህ። ገብቶ እንዲህ የማለት ነገርን መብት ነበረው። እንደገናም ደግሞ ሰዎች ስህተት ሲሰሩ በእግዚአብሔር ፊት ይከሳቸው ነበረ። እኔም ኃጢአት ሰርቼ ነው የወደቅኩት፣ እነሱም ያንተ ፍጡር፣ እኔም ያንተ ፍጡር፣ ስለዚህ እኔ ተፈርዶብኛል፣ እነሱም ይፈረድባቸው አይነት በሚል መንፈስ በእግዚአብሔር ፊት ይከስ ነበረ። ካህኑ ኢያሱ የእግዚአብሔር አገልጋይ ነው። ካህኑ ኢያሱ የእግዚአብሔር አገልጋይ ነው። ሰይጣን ወስዶ ሲከሰው ነው በእግዚአብሔር ፊት የሚያሳየን ይህ ክፍል። በእርግጥም ካህኑ ኢያሱ ተሳስቷል። ቁጥር 7 ላይ ስናይ በጌታ ፊት እንደሚገባ ይመላለስ እንዳልነበረም ይነግረናል። ያንን ግን መመላለስ ብትመላለስ፣ በፊቴ በትክክል ብትሄድ፣ በመንገዴ ብትሄድ፣ ትእዛዜንም ብትጠብቅ በቤቴ ላይ ትፈርዳለህ፣ አደባባዮችንም ትጠብቃለህ። ደግሞ ከነዚህ መካከል ከአንተ ጋር እንዲወጡ እሰጥሃለሁ፣ ማለት መልአኮችን እሰጥሃለሁ። እዚህ ጋር ከቆሙት መልአኮች አብረው የሚሰሩት እሰጥሃለሁ፣ አብረው የሚወጡ አብረው የሚገቡ ብሎ እግዚአብሔር ተናገረው። እና በእርግጥም ካህኑ ኢያሱ ስህተት ሰርቶ ነበረ። ያደፈ ልብስ ለብሶ ነበረ። ግን እግዚአብሔር በምሕረት አውልቁለትና ሌላ ንጹህ ልብስ አልብሱት፣ ያደፈውን ጥምጣም ከላዩ ላይ አንሱና ሌላ አዲስ ንጹህ ጥምጣም አድርጉለት ብሎ እግዚአብሔር ሲናገር ታያላችሁ። እና ሰይጣን መክሰሱ እዚህ ጋር ትክክል ነው። ኢያሱ በትክክለኛ መንገድ እየሄደ ስላልነበረ ነው ያንን ክስ በእግዚአብሔር ፊት ያመጣውና እንደዚህ አይነት እንትን አለው፣ እንደዚህ አይነት ተግባር ነበረው ሰይጣን። ኢዮብ ምዕራፍ 1 ላይ ያለውን ቃልም ስትመለከቱ ከዕለታት አንድ ቀን የእግዚአብሔር ልጆች በእግዚአብሔር ፊት ተሰበሰቡ ይላል አይደለ? ከዛም ሰይጣንም አብሮ ምን አደረገ ይላል? ተሰበሰበ፣ በእግዚአብሔር ፊት ቆመ። ከዛ ሰይጣንን እግዚአብሔር እንደዚህ አለው፣ ሰይጣን ሆይ ከወዴት መጣ ሲለው በምድር ላይ ዞርኩባት ተመላለስኩባት ብሎ ተናገረ። ከዛን ባሪያዬን ኢዮብን አየኸው አለው እግዚአብሔር፣ ጻድቅ ፍጹም እግዚአብሔርን የሚፈራ አየኸው፣ ሕይወቱን ተመለከትክ፣ እሱ ጻድቅ ነው እኔን የሚፈራ ነው፣ እንደገና ደግሞ ፍጹም ሰው ነው ብሎ እግዚአብሔር ተናገረው ማለት ነው። ከዛ ሰይጣን የፈተና ሐሳብ አቀረበ። ያለውን ሁሉ ጠራርገህ ብታጠፋበት አንተን ይሰድብሃል፣ አፉን ከፍቶ አንተን ይሰድብሃል ብሎ ተናገረና እንዲፈትነው እግዚአብሔርን አነሳሳው። በመጨረሻ እንዲሁም እግዚአብሔር አንተ በከንቱ ነው ያነሳሳኝ ብሎ የሚልበት ሁኔታ አለ ማለት ነው። እንዲህ አይነት ተግባር ነበረው ሰይጣን። Even ክርስቶስ ኢየሱስ እንኳን መጥቶ ኢየሱስ በመስቀል ላይ ሞቶ እስከሚያሸንፈው ድረስ ተፈጸመ የሚለውን ነገር በመስቀል ላይ ኢየሱስ ክርስቶስ እስከሚያደርግ ድረስ፣ እስከሚናገር ድረስ፣ ሞቶ እስከሚነሳ ድረስ ሰይጣን እግዚአብሔር ፊት ቀርቦ እንዲህ አይነት የፈተና የመክሰስም ሐሳብ የማቅረብ መብት ነበረው። ሉቃስ ወንጌል ላይ ሲናገር ምን ብሎ ይናገራል? ጴጥሮስን ጌታ ኢየሱስ ክርስቶስ ምን አለው? ስምዖን ስምዖን ሆይ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ፣ እኔም እምነት እንዳይጠፋ ስላንተ ማለድኩልህ፣ በተመለስክ ጊዜ ወንድሞችን አጽና ብሎ ደግሞ ሲናገረው ታያላችሁ። ሰይጣን እንደ ስንዴ ሊያበጥራችሁ እንዲፈትናችሁ እግዚአብሔርን ለምኖታል። ልመናውን ደግሞ ተሰምቷል። ልክ ኢዮብን እስቲ ልፈትነው ፈትነውና እንይ እንዳለ የኢየሱስን ደቀ መዛሙርቶች ይፈተኑና እንደ ስንዴ ይበጠሩና በደንብ አድርገው ይበጠሩና ይታዩና እውነተኛ ደቀ መዝሙርና አለመሆኑን ይታይ፣ እስቲ የኢየሱስ ስራ ይፈተሽ ብሎ ነው በእግዚአብሔር አብ ፊት ይህንን ሐሳብ ያቀረበው። እግዚአብሔርም ምን አደረገ? ፈቅዶለታል አይደል? ፈቅዶለታል። ግን ኢየሱስ ክርስቶስ በመልስ ምት ጸሎት በምልጃ ለነ ጴጥሮስ ለሐዋርያቶች በመጸለይ ለጴጥሮስና ለሌሎቹ በመጸለይ የመመለስ እድልና አቅም እንዲያገኙ በማድረግ እንትን አለ እንጂ የመፈተንን ፍቃድ ከእግዚአብሔር ዘንድ አግኝቶ ነበር። በብሉይ ኪዳን እንግዲህ እንደዚህ ነበረ። በቃ ሰይጣን ገብቶ የመክሰስ ቅዱሳንን በእግዚአብሔር ፊት የመክሰስ የማስፈረድ እንደገና እስቲ ፈተነውና በፈተና ውስጥ ይኸውና እውነተኛና ውሸተኛ መሆኑ ይረጋገጥ የሚባል ነገር እግዚአብሔርን እየጠየቀ ከእግዚአብሔር ፍቃድ እየተሰጠው license እየተሰጠው እንዲህ ያደርግ ነበረ። ብዙ ቅዱሳኖችን ይፈትን ነበረ። እንደው እንደ ምሳሌ አሁን እነዚህ ታሪክ ተጻፈልን እንጂ ሌሎችም እንግዲህ ብሉይ ኪዳን ላይ ያሉ የተፈተኑ የእግዚአብሔር ሰዎች የምናያቸው ጠቅላላ ከጀርባቸው ፈታኙ አለ፣ ወይም ፈተናው እንዲመጣባቸው ሐሳብ ያቀረበ ከሳሹ አለ፣ እንዲፈረድባቸው መክሰስ ሐሳቡን ያቀረበው አለ ሰይጣን ከጀርባ ማለት ነው። ይሄ በቀድሞ ኪዳን ነበረ እንደዚህ ነው። ግን ጌታ ኢየሱስ ክርስቶስ በስጋው ወራት ይህ ነገር የሚያበቃበት ጊዜ እንደመጣ ሲናገር እንደዚህ ብሎ ተናገረ። የሞቱ ሰዓት በደረሰ ጊዜ ማለት ነው። አሁን የሰው ልጅ ይከብር ዘንድ ሰዓቱ ደረሰ ባለበት ሰዓት ላይ ኢየሱስ ሊሞት የቀናት ልዩነት ባለበት ሰዓት ላይ አንድ ትንቢት ተናገረ። እንደዚህ ሲል ማለት ነው፣ ሰይጣን ከሰማይ ወደ ምድር እንደ መብረቅ ሲጣል አየው፣ ሲወድቅ አየው ብሎ ኢየሱስ ክርስቶስ ተናገረ። ኢየሱስ ክርስቶስ ጌታ ነው። ያ ትንቢታዊ ንግግር ነበረ፣ ወደፊት ሊሆን ያለው ነው። ኢየሱስ ክርስቶስ በመስቀል ላይ ታግሶ መከራን ተቀብሎ ስለ ሰው ልጆች ሲሞት ያን ጊዜ ብዙ ነገር ነው የሚሆነው በዓለም ላይ ብዙ ነገር ነው የሚሆነው። ለሰው ልጆች የመዳን መንገድ የሚከፈትበት፣ የዘላለም ሕይወት የሚያገኙበት፣ የምስራቹን የሚሰሙበት፣ ወደ ታላቁ በረከትና ሕይወቱ የሚገቡበት በር እንደሚከፈተው ሁሉ ደግሞ በሰይጣንና በመንግስቱ ላይ የሚመጣ ሌላ ፍርድ ነበረ ማለት ነው።
ሌላ ፍርድ ነበር። ለዚህ ነው ጌታ ኢየሱስ ክርስቶስ ከሞተ በኋላ ያ ነገር የሆነው ማለት ነው። ኢየሱስ ክርስቶስ ጌታ ነው። በሰይጣንና በመንግስቱ ላይ የተፈረደው እና በግልጽ ኢየሱስ ክርስቶስ ማዕረጋቸውን ገፎ መሸነፋቸውን በግልጽ እያዞረ አሳይቶ አለቅነትና ስልጣናትን ሽሮ በአባቱ ቀኝ የተቀመጠበት ምክንያት ማለት ነው። ኢየሱስ ክርስቶስ ጌታ ነው። መቼ ነው ሰይጣን የተጣለው? መቼ ነው የተጣለው? ጌታ ኢየሱስ ክርስቶስ በመስቀል ላይ ሞቶ በተነሳ ተፈጸመ ባለበት ጊዜ አንዱ የተፈጸመው ከሳሽ ወደ ሰማይ ገብቶ ዳግመኛ እንዳይከስ ማለት ነው። ኢየሱስ ክርስቶስ ጌታ ነው። ዮሐንስ ራእይ ምዕራፍ 12 ላይ ያለውን ቃል ወንድሞችን ሌትና ቀን ሲከስ የነበረ የወንድሞች ከሳሽ ምን አደረገ ይላል? ተጣለ ብሎ ይናገራል። እንደተጣለ ምን አይነት አጣጣል የተጣለው እዚህ ጋራ ገብቶ የመክሰስ መብቱን ከዛ በኋላ ሰይጣን ወደ እግዚአብሔር ገብቶ እነ ጴጥሮስን እስቲ እንደ ስንዴ አበጥራቸው፣ እነ እንትናን እስቲ እንደ ስንዴ አበጥራቸው፣ እንዲበጠሩ እስቲ ፍቀድልኝ፣ ላበጥራቸውና እውነተኛና ውሸተኛ መሆናቸው ላረጋግጥ ብሎ ዳግመኛ ወደ እግዚአብሔር መንግስት እንዳይገባ ክርስቶስ ኢየሱስ መንገዱን ዘጋው፣ በድል ዘጋው። ኢየሱስ ክርስቶስ ጌታ። ከሳሻችን በኢየሱስ ክርስቶስ መንገዱ ተዘግቶበታል። ኢየሱስ ክርስቶስ ጌታ። እግዚአብሔርን አነሳስቶ እንደ ኢዮብ በታላቅ መከራ ውስጥ እንድናልፍ አዲስ ኪዳን ላይ ክርስቶስ ኢየሱስ ከሞተ በኋላ እንዲህ አይነት ሐሳብ የለም። መጽሐፍ ቅዱስ እግዚአብሔር ማንንም በክፉ አይፈትንም ስለሚል ማለት ነው። ማንም እግዚአብሔር በክፉ እንዲፈተን አይፈልግም። በቃ አብቅቷል ያ ወራት። በፊት ግን ይፈቅድ ነበረ እግዚአብሔር። በማን አነሳሽነት? በሰይጣን አነሳሽነት። አንዳንዴ ፈተና መፍቀድ ብቻ ሳይሆን ክስ ይከስና ያስፈርድባቸውና የእግዚአብሔር ቅጣት እንዲመጣባቸው በግለሰቦችም እንደገና ደግሞ በሕዝብም በቤተሰቦች ላይም እንደዚህ አይነት እርግማን ያመጣ ነበር። የሚገርመው ደግሞ ምንድን ነው? አንዳንዱ ነገር ላይ ራሱ ኃጢአት አሰርቶ ራሱ ከሶ ራሱ ደግሞ ያስፈርድ ነበረ። እንዲህ ነበር የሚያደርግ ነበር። ይሄንን መብቱን ጌታ ኢየሱስ ክርስቶስ ለአንዴና ለመጨረሻ ጊዜ በመስቀል ላይ ገላገለልን። ኢየሱስ ክርስቶስ ጌታ አጣው ማለት ነው። አሜን ነው። አሁን አንድ የምስራች እነግራችኋለሁ። በፍጹም በፍጹም ማለት ሰይጣን ወደ እግዚአብሔር ገብቶ ወደ ዙፋን ገብቶ በእግዚአብሔር ፊት ቆሞ ማንንም ቅዱሳን አይከስም። ማንንም ቅዱሳን የመክሰስ መብት የለው። እግዚአብሔር አይሰማውም። ማንንም ቅዱሳን ልፈትን ብሎ ከእግዚአብሔር ፍቃድ አይሰጠውም። እግዚአብሔር ማንም ቅዱሳን በሰይጣን አነሳሽነት የሆነ ፈተና ውስጥ እንዲገባም እንዲከሰስም አይፈቅድም። ለምን? ጠበቃችን ክርስቶስ ኢየሱስ ለአንዴና ለመጨረሻ ጊዜ ቅዱሱን ደሙን ለኃጢአተኞች የፈሰሰውን ወደ እግዚአብሔር ፊት ሊታይልን ይዞ ገብቷል። ኢየሱስ ክርስቶስ ጌታ ነው። በቃ ጠበቃችን ሆኖልናል ኢየሱስ ክርስቶስ። ግን ምንም እንኳን ጠላት ይህንን የመክሰስ መብት ቢያጣም ወደ እግዚአብሔር ገብቶ ባይከስም ግን ራሱ ቀጥታ መጥቶ ቅዱሳንን ይከሳል። ቅዱሳንን በወቀሳ ይከሳል፣ በመውቀስ ይከሳል። አንዳንድ ጊዜ ራሱ አነሳስቶ ሰዎችን ኃጢአት ካሰራ በኋላ ኃጢአቱን ሰርተው ሲጨርሱ እንደገና ደግሞ መልሶ ይከሳል፣ ይከሳቸዋል። ከሰሳው ግን አእምሮ ላይ ነው፣ አእምሮ ላይ ነው። ወደ እግዚአብሔር ዙፋን እንዳልኳችሁ ወደ እግዚአብሔር ዙፋን ገብቶ በእግዚአብሔር ፊት መክሰስ አይችልም። ምክንያቱም ክርስቶስ ኢየሱስ ጠበቃችን ለዘላለም ቅዱሱን ደሙን ይዞ ስለገባ አሸንፎ ስለገባ አይገባም። አሁን ግን ከሰሳውን አድራሻውን ቀይሮታል። ባህሪው ስለሆነ ማንነቱ ስለሆነ መክሰስ ማለት ከዚህ ባህሪው ሊላቀቅ ሰይጣን የማይለወጥ ባህሪ ነው ያለው አይደል? ከክፋቶቹ ከሱ ማንነት የማይቀየር ነው። የማይቀየር permanent ባህሪ ያለው ፍጡር ቢሆን በምድር ላይ ሰይጣን። የሰው ልጅ ይቀየራል። የሰው ልጅ ይቀየራል። ከክፉ ወደ መልካም የመቀየር እድል አለ። Even እንኳን ስጋ ለእግዚአብሔር አይገዛም መገዛትን ተስኖታል የተባለ እንኳን ስጋ እንኳን ይቀየራል፣ ይቀየራል፣ በኃይል ይቀየራል። የመለወጥ እድል አለው። ምንም የማይለወጥ ግን ባህሪውን የማይተው ሰይጣን። ከዚህ ባህሪው መካከል አንዱ መክሰስ ነው። ስለዚህ እዛ ጋር መክሰሱን ትቶ አሁን ቀጥታ ቅዱሳን እያንዳንዱ ቅዱሳን ጋር እየሄደ ይከሳል። የሚከሳቸው ምንድን ነው? እንደው የሆነ ጊዜ በተሳሳቱ ስህተት ይከሳቸዋል፣ ይከሳቸዋል፣ ይከሳቸዋል። አንዳንዴ ራሳቸው ቅዱሳኖች በራሳቸው ምኞት ተስበው ስህተት ውስጥ ሊወድቁ ይችላሉ። በጭቃ መንገድ ሊሄዱ ይችላሉ። በራሳቸው መንገድ ይሁን በእሱም ማነሳሽነት የመጣው ውድቀት ይሁን ይከሳል መጥቶ፣ አንቺ አሁን ለእግዚአብሔር የተገባሽ ነሽ፣ አንተ አሁን ለእግዚአብሔር የተገባ ነህ፣ አንተ አሁን አገልጋይ ትባላለህ፣ አንቺ አሁን አገልጋይ ትባያለሽ፣ አንተ አሁን ዘማሪ ትባላለህ። አታፍርም ቆመ ስትዘምር፣ አታፍሪም ቆመሽ ስትዘምሪ፣ አታፍርም ቆመ ስታገለግል፣ አንተ አሁን የእግዚአብሔር ልጅ ትባላለህ እያለ ይከሳል፣ ይከሳል። የቱ ጋር ነው የሚከሰው ብትሉ አእምሮ ላይ ነው ከሰሳውን የሚያመጣው ማለት ነው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ይባረክ። እግዚአብሔር ግን ይሄንን ክስ እንዴት አድርገን ማሸነፍ እንድንችል በቃል ውስጥ መፍትሄ ያስቀምጦልናል። መፍትሄ ያስቀምጦልናል። ይሄ ያስቀመጠልንን መፍትሄ ከመናገሬ በፊት ለምንድን ነው ሰይጣን እንዲህ አይነቱን የኩነኔና የከሰሳን ውጊያ ስልት አድርጎ የሚከተለው፣ ምን ጥቅም ሊያገኝበት ነው የሚለውን አንዳንድ ነጥቦች ልንገራችሁና ከዛ በኋላ እንዴት አድርገን እንደምናሸንፍ የምናሸንፍበትን መንገድ እነግራችኋለሁ። ኢየሱስ ክርስቶስ ጌታ ነው። የሚከስበት ነገር አንደኛው የእምነት ድፍረታችንን ሊያሳጣን፣ በእግዚአብሔር ፊት ከእግዚአብሔር ጋር በሚኖረን ህብረት፣ እንደ አባትና ልጅ በሚኖረን ህብረት መሃል እየገባ በጌታ ፊት የእምነትን ድፍረት እንዳይኖረን ለማድረግ ነው የሚዋጋ። እሱ ብቻ አይደለም፣ ሰላም እንድናጣ፣ በወቀሳ ራሳችን እንድንደበድብ፣ የማልረባ የማልጠቅም እያለ ራሳችንን በመኮነን ሰላምና ደስታችን እንድናጣ እንዲህ አይነት ትርፍ ለማግኘት ሲል ሰይጣን ይከሳል። እንደገና ደግሞ ሲዋጋን እኛ መልሰን ስንዋጋው እንደማያሸንፈን ሊነግረን ይሞክራል። ስህተታችንን በማንሳት አንተ እኮ እንደዚህ አድርገሃል፣ አንቺ እኮ የሆነ ቀን እንደዚህ አድርገሻል፣ ምናምን ልታሸንፈኝ አትችልም፣ በእኔ ጎዳና እየሄድክ በእኔ ጎዳና እየወደቅሽ እንደዚህ እያደረግክ ልታሸንፈኝ አትችልም በሚል የማሸነፍ advantage ለማግኘት ከሰሳውን ይጠቀመዋል። ከሰሳውን ይጠቀመዋል። ከሰሳውን እንደዚህ አድርጎ ይጠቀመዋል። ይህንንም ለማሳመን ደግሞ ደጋግሞ እየደጋገመ ያንን ነገር እያስታወሰ እንደዛ የሚያደርገው ማለት ነው። ሌላኛው ደግሞ የሚዋጋበትና የሚከስበት ዓላማው ምንድን ነው? ተስፋ ለማስቆረጥ፣ ተስፋ ለማስቆረጥ እኛ በቃ እግዚአብሔርን ደስም በሚያሰኝ መንገድ መሄድ የማንችል ደካሞች፣ የምንወድቅ፣ የምንሳሳት፣ መቼም ቢሆን ማሸነፍ የማንችል ሆነን ራሳችንን እንድንመለከት፣ እንደ ደካማ እንድንመለከት፣ ተስፋ እንድንቆርጥ፣ መቼም ቢሆን እግዚአብሔርን ደስ ላሰኘው አልችልም፣ በቃ እኔ አቅመ ቢስ ነኝ ምናምን ብለን ትጥቅ እንድንፈታ፣ ተስፋ እንድንቆርጥ ለማድረግ ሲያስብ በዚህ ምክንያት ይዋጋል። ለእነዚህ ትርፎች ነው ይዋጋው። የእምነት ድፍረታችንን ለማሳጣት ይዋጋል። በጌታ ፊት ያለን የእምነት ድፍረት በቃ ጌታ አይሰማም፣ ጌታ አይሰማሽም፣ ምክንያቱም እንደዚህ ያርጋል፣ እንደዚህ ያርገሻል የሚል ነገር አድርጎ የምንጸልየውን ጸሎት ከጌታ ጋር ያለ ንብረት እግዚአብሔር እንደማይቀበለው እግዚአብሔር ፊቱን እንዳዞረበት አድርጎ ለመሳል የሆነ ስዕል ያመጣል እና ያንን ከሰሳ ዝም ብሎ የሚሰማ ሰው ካለ ምንድን ነው የሚሆነው? እውነት ነው ብሎ በእግዚአብሔር ፊት ሲጸልይ በእምነት ድፍረት አይደለም የሚጸልይ፣ በፍርሃት ነው። አይቀበለኝ ይሆን አይቀበለኝ ይሆን በሚል አይነት ነገር ነው የሚቀርበው። ይህን advantage ለማምጣት ይጠቀመዋል። ፍርሃትን ለማምጣት፣ ተስፋ ማስቆረጥን ለማምጣት ይጠቀመዋል። በእኔ ግዛት አይደለ እየሄድክ ያለው፣ በእኔ ግዛት አይደለ እየሄድሽ ያለው፣ ልታሸንፍኝ አትችልም፣ ልታሸንፍኝ አትችልም ብሎ advantage ለማምጣት በር እንድንከፍትለት፣ በር እንድንከፍትለት እውነት ነው በቃ ምናምን ብለን በር እንድንከፍትለት ለዚህ ይከሳል። እሱ ብቻ አይደለም፣ መቼም ቢሆን ማሸነፍ አትችሉም፣ ደካሞች ናችሁ፣ በቃ አስሬ እየወደቃችሁ እየተነሳችሁ በሚል ተስፋ ለማስቆረጥ ወደፊት የምንኖረው ኑሮ ተስፋ ለማስቆረጥ ለእነዚህ አይነት ዓላማ ነው ሰይጣን ሰዎችን የሚከሰው። ኢየሱስ ክርስቶስ ጌታ ነው። ጳውሎስ እንዳለው የዲያብሎስን ሐሳብ አንስተውም እንዳለ እግዚአብሔርም አስቀድሞ የጠላቶቻችንን ሐሳብ ምን እንደሆነ ስለሚያውቅ፣ ስልታቸውን ስለሚያውቅ ያንን የምናሸንፍበትን መንገድ አስቀምጦልናል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ፍቅር ነው። አሜን። ጌታ ኢየሱስ ክርስቶስ ድል ነስቶ ድል እንድንነሳ ስለወደደ ድል የሚነሳበትን መንገድ ደግሞ በቃል ውስጥ አስቀምጦልናል። መጽሐፍ ቅዱስ ሲናገር እነዚህ በጉን ይወጋሉ፣ በጉም የጌቶች ጌታ የነገስታት ንጉሥ ስለሆነ ድል ይነሳቸዋል። ከእርሱ ጋራ የታመኑት የተጠሩት የተመረጡት ድል ይነሳሉ ብሎ መጽሐፍ ቅዱስ ይናገራል። እነዚህ በጉን ይወጋሉ፣ በጉም የጌቶች ጌታ የነገስታት ንጉሥ ስለሆነ ድል ይነሳቸዋል። ከእርሱ ጋራም የተጠሩት የተመረጡት የታመኑትም አብረው ድል ይነሳሉ ብሎ ይናገራል። ድል እንደነሳ ክርስቶስ ድል ያስነሳናል። ኢየሱስ ጌታ ነው። ድል የሚያስነሳንን ስልቶች ደግሞ መጽሐፍ ቅዱስ ላይ አስቀምጦልን ድል ከምንነሳባቸው መንገዶች መካከል አንዱ ምንድን ነው? የመጀመሪያው የዲያብሎስን ከሰሳ እና ኩነኔ የምናሸንፍበት መንገድ ንስሐ ይባላል። ንስሐ መግባት ይባላል። ራስን መርምሮ ንስሐ መግባት ይባላል። ራስን እያዩ ንስሐ መግባት ይባላል። ይህ አንዱ የዲያብሎስን ኩነኔና ክስ ቀጣይነት እንዳይኖረው ቁርጥ አድርጎ የሚያስቀር እግዚአብሔር የሰጠን የመዋጊያ ሐሳብ ነው። የንስሐን ዕድል እግዚአብሔር ሰጥቶናል። ይሄ አንዱ ጠላታችንን ዲያብሎስ የምናሸንፍበት እግዚአብሔር ንስሐና ምሕረትን አዘጋጅቶልናል። አንደኛ ዮሐንስ ላይ ሲናገር መጽሐፍ ቅዱስ ምን ብሎ ነው የሚናገረው? ልጆች ሆይ ኃጢአት እንዳታረጉ ይህንን እጽፍላችኋለሁ። ማንም ግን ኃጢአትን ቢያደርግ በአብ ዘንድ ምን አለ? ጠበቃ አለ ብሎ ይናገራል። እዛው አንደኛ ዮሐንስ ላይ ሲናገር ደግሞ ምን ይላል? የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ብሎ ይናገራል። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ብሎ ይናገራል። እዛው አንደኛ ዮሐንስ ላይ ሲናገር ምን ብሎ ይናገራል? በኃጢአታችን ብንናዘዝ ኃጢአታችን ይቅር ሊለንና ከአመፃን ሊያነጻን የታመነና ጻድቅ ነው ብሎ ይናገራል መጽሐፍ ቅዱስ። ምንድን ነው የሚለው? ልጆቹ ኃጢአት እንዳታደርጉ ይህን እጽፍላችኋል። ነገር ግን ማንም ኃጢአት ቢያደርግ፣ if ቢያደርግ፣ in case እንደው በምናልባችነት ቢያደርግ፣ እንደው ቢሳሳት፣ እንዲህ ቢሆን ከአብ ዘንድ ጠበቃ አለን። ምን ማለት ነው? ከጠበቃችን ከክርስቶስ ኢየሱስ ከሰሳውን እናሸንፋለን። በእግዚአብሔር ፊት በየጊዜው እያንዳንዱ አማኝ በሰራው ስህተት ጌታ ጠበቃና ቆሞ አትክሰስ ክሰሰው ምናምን ይላል ማለት አይደለም። በቃ ለዘላለም ሊታይልን ጠበቃው ነው ገብቷል። እግዚአብሔር እኛ በስህተት ውስጥ ስናልፍ የሚመለከተው ማንድን ነው? ጠበቃውን ኢየሱስ። እሱን አይቶ ይቅር ይለናል። ኢየሱስ ክርስቶስ ጌታ አሜን ነው። የልጁ የኢየሱስ ክርስቶስ ደም፣ የክርስቶስ ኢየሱስ ደም ሁለት ጊዜ ያጥበናል። ሁለት ጊዜ ያጥበናል። የመጀመሪያው ማጠብ ኃጢአታችን በተናዘዝን ጊዜ፣ በዚያን ጊዜ እግዚአብሔር ከአዳም ሲወርድ ሲዋረድ ባለው ከዘር ኃጢአት፣ ከሕግ እርግማን ኃጢአት፣ በግል ካደረግናቸው ኃጢአቶች፣ እግዚአብሔር ክርስቶስን ካለማወቅ ኃጢአት፣ ከነዚህ አራቱም ኃጢአቶች ጌታ ምን አድርጎናል? ፈጽሞ አንጽቶናል። እና ያ የመጀመሪያው በክርስቶስ ደም የታጠብነው መታጠብ ወደ አዲስ ሕይወት እንድንሸጋገር አድርጎናል። መጽሐፍ ቅዱስ ሲናገር እንደዚህ ብሎ ይናገራል። እውነት እውነት እላችሁ ቃሌም ብትሰሙ በላከኝም ብታምኑ ከሞት ወደ ሕይወት ትሸጋገራላችሁ እንጂ ወደ ፍርድ አትመጡም ያለው ጌታ ያን ጊዜ ምንድነው? ፍርድ ከላያችን ላይ ቆሟል። በመጀመሪያው በንስሐ በክርስቶስ ኢየሱስ መንገድ ከእግዚአብሔር ጋር በታረቀን ጊዜ ማለት ነው። የመጀመሪያው የደም መታጠብ ወደ ዘላለም ሕይወት ውስጥ ነው ያስገባን። ከፍርድ አስመልጦ ወደማይፈረድብን ሕይወት ውስጥ አምጥቶናል። ወደዚህ ሕይወት እግዚአብሔር እንድንመጣ አድርጎናል። ሁለተኛው ደሙን የምንታጠብበት መቼ ነው ብትሉ ስህተት በሰራንበት ጊዜያቶች፣ ስህተት በሰራንባቸው ጊዜያቶች ንስሐ ስንገባ እግዚአብሔር ዕለት ዕለት በደሙ ያጥበናል። በደሙ ያጥበናል። በደሙ ያጥበናል። መቼ? መጽሐፍ ቅዱስ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ካለ በኋላ በኃጢአታችን ብንናዘዝ ኃጢአታችን ይቅር ሊልና ከአመፃም ሊያነጻን የታመነ ነው ብሎ ይናገራል። ንስሐ የዲያብሎስን ከሰሳ ማቆሚያ ነው። ይኸውላችሁ አንድ የምስራች ልንገራችሁ። ምህረት እግዚአብሔር ለኛ አትረፍርፎልናል። ምህረቱ ለኛ ዋስትናችን ነው። ከኋላ ከኋላ የሚከተለን ዋስትናችን ነው። ልክ ዳዊት እንዳለው ማለት ነው። ምህረትና ቸርነት በሕይወት ዘመኔ ይከተሉኛል። የት ነው? ከኋላ ነው የሚከተሉት። ለምን? ስንወድቅ ምህረት ምን ያደርገናል? ብድግ ያደርገናል። ቸርነቱ ደግሞ ምን ያደርገናል? አጽንቶ እንድንቀጥል ያደርገናል። በእድሜ ዘመናችን ሁሉ እንዲከተለን አድርጎ የምህረትን እግዚአብሔር ተስፋን በቃል ውስጥ አስቀምጦልናል። ምናልባት ብንሳሳት፣ ምናልባት ብንወድቅ ማለት ነው፣ ምናልባት ስህተቶች ነገሮች ውስጥ ብንገባ እድል እግዚአብሔር ሰጥቶናል። እድሉ ለሁለት ነገር ነው። አንደኛ ከጌታ ጋር ያለውን የተበላሸውን መንገድ እያስተካከልን እንድንሄድበት ነው። ንስሐና በደሙ በየጊዜው የመታጠብን ነገር እግዚአብሔር ያዘጋጀልን ማለት ነው። ሁለተኛ ነገር ደግሞ የዲያብሎስን ከሰሳ ለመምታት ኢየሱስ ክርስቶስ ጌታ። አሜን ነው፣ አሜን ነው። ሰይጣን እንዲህ ማለት ትችላላችሁ። ሰይጣን ስማኝ፣ ለእኔ እግዚአብሔር የተትረፈረፈ ምሕረትን አዘጋጅቶልኛል። ብወድቅ እነሳለሁ፣ ብወድቅ እግዚአብሔር ይቅር ይለኛል። ብሳሳት እግዚአብሔር ምሕረትን አዘጋጅቶልኛል። የምሕረት ዋስትና ያለኝ ሰው ነኝ። እግዚአብሔር የተትረፈረፈ ምሕረትን በክርስቶስ ኢየሱስ አዘጋጅቶልኛል። ስለዚህ እነሳለሁኝ፣ እነሳለሁኝ። የክርስቶስ ኢየሱስ ደም ለእኔ ማሸነፊያ፣ መታጠቢያ፣ ሁለተኛ ዕድል ማግኛዬ ነው ብለን መንገር አለብን። ኢየሱስ ክርስቶስ ጌታ። አንድ የእግዚአብሔር ሰው ሲያስተምረን የሰማሁትና አንዲት ሴት ለ counseling ፈለገችውና ወደ ቢሮ መጣች እና ምንድነው counsel እንዲያረጋት የፈለገችው ነገር፣ እኔ ትልቅ ኃጢአት ሰርቻለሁ፣ እግዚአብሔርን በድያለሁ፣ ንስሐ ብገባ ብገባ አልወጣ ብሎኛል እና ሁል ጊዜ ይሄ ነገር ወደ አይምሮ እየመጣ ይከሰኛል እና እንዴት ነው ከዚህ ነገር ልላቀቅ የምችለው ብላ እንዲያማክራት ትነግረዋለች ይሄንን ሀሳብ። እና ይሄ እግዚአብሔር ሰው ምን ይላታል? እንደዚህ ይላታል፣ ንስሐ ገብተሻል አይደል? ንስሐ ከገባሽ እግዚአብሔር ንስሐ ከገባሽበት ጊዜ ጀምሮ ኃጢአትሽን በክርስቶስ ኢየሱስ ደም አጥቦታል። በእግዚአብሔር ዘንድ ትልቅና ትንሽ የሚባል ኃጢአት የለም። ንስሐ በገባንበት ነገር በሙሉ እግዚአብሔር ይቅር ይለናል እያለ ነገራትና አንድ ምሳሌ ነገራት። አሁን ዓይንሽን ጨፍኝ አላት። ዓይኗን ጨፈነች። እንግዲህ በመንፈስ ወደ ትልቅ ባህር ዳር እንሄዳለን አላት። ዓይኗን ጨፈነች። በመንፈስ አብረን በሐሳብ እንሄዳለን አላት። በሐሳብ ወደ ባህር ዳር ሄዱ። ደረሽ ባህር ዳሩ ላይ አላት። አዎ አለች። እስቲ ድንጋይ አንሺና ወደ ባህሩ ወርውሪ፣ ጠጠር አንሺና ወደ ባህሩ ወርውሪ አላት። ጠጠሩን አነሳችና ወደ ባህሩ ወረወረች እና ባህሩ ውስጥ ጢ ብሎ ገባ። ከዛ እስቲ ከፍ ያለ ሌላ ድንጋይ አንሺና ወርውሪ አላት። በጣም ከፍ ያለ ድንጋይ አነሳችና ወረወረች። ቦጭ ብሎ አሁንም ድንጋዩ ሰጠመ፣ ባህሩ ዋጠው። ከዛን እንደዚህ አላት ይሄ እግዚአብሔር ሰው፣ አየሽ ትንሽም ድንጋይ ወረወርሽ፣ ትልቅም ድንጋይ ወረወርሽ፣ ይሄ ባህር ሁለቱንም ውጧቸዋል፣ የት እንዳሉም እንዳይገኙ አድርጓቸዋል። ልክ እንደዚሁ የክርስቶስ ኢየሱስ ደም ትልቁንም ትንሹንም ኃጢአታችን እንዲህ ነው የሚያጥበው፣ እንዲህ ነው ከኛ ላይ የሚያስወግደው ብሎ ምሳሌ ነገራትና በዚህ በጥበብ ምክር እና በዚህ የመረዳት እውቀት እችን እህት ፈወሳት። ኢየሱስ ክርስቶስ ጌታ ነው። ይኸውላችሁ ምሕረት የሌለው ለሰይጣን እግዚአብሔር አንድም ቦታ ላይ መጽሐፍ ቅዱስ ላይ ስትመለከቱ ሰይጣን ብትሳሳት እምርሃለሁ ንስሐ ከገባ የሚል፣ ንስሐ ብትገባ፣ በኃጢአት ብትናዘዝ፣ ብትመለስ እኔ እምርሃለሁ፣ ወደ ቀድሞ ስፍራ መልስሃለሁ። እግዚአብሔር አንድም ቦታ ለሰይጣን እንዲህ አይነት እድል chance አልሰጠው። አንድ chance ማለት ነው። ለእኛ ግን እግዚአብሔር የተትረፈረፈ ምሕረት ሰጥቶናል። አሜን ነው። ኢየሱስ ክርስቶስ ጌታ ነው። የተትረፈረፈ ምሕረት። ስንት ጊዜ ነው ጌታ የሚምረን? ስንት ጊዜ ብንሳሳት ነው ጌታ የሚምረን? እስከ ምን ድረስ ነው የምሕረቱ ልክ ያስቀመጠልን የአዲስ ኪዳን ብትሉ ምንም limit የለው። ምንም limit የለው። የእውነት በሰራነው ስህተት ከልባችን ከተጸጸትን፣ ከልባችን ካዘንን፣ ከልባችን በተሰበረ መንፈስ ሆነን እግዚአብሔርን የምንጠይቀው ከሆነ ሁልጊዜም ጌታ ሊምረን ዝግጁ ነው። ጠበቃችን ኢየሱስ ክርስቶስን አስቀምጦታል። ኢየሱስ ክርስቶስ ጌታ ዋስትና አስቀምጦልናል። እግዚአብሔር ኢንሹራንስ አስቀምጦልናል። የደሙን ኢንሹራንስ ማለት ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ከሳሹን ለመምታት እንደዚህ ነው የምንለው፣ እንደዚህ ነው የምንለው መጽሐፍ ቅዱስ ልክ እንደሚለው ማለት ነው። ሚክያስ ምዕራፍ 7 ቁጥር 8 ላይ ጠላቴ ሆይ ብወድቅ እነሳለሁና በጨለማም ብቀመጥ እግዚአብሔር ብርሃን ይሆንልኛልና ስለዚህ በእኔ ላይ ደስ አይበልሽ ብሎ ይናገራል። አይደለም የሚለው መጽሐፍ ቅዱስ? ጠላቴ ሆይ ብወድቅ እነሳለሁና በጨለማ ብቀመጥ እግዚአብሔር ብርሃን ይሆንልኛልና በእኔ ላይ ደስ አይበልሽ ብሎ ይናገራል። ኢየሱስ ክርስቶስ ጌታ ነው። ዋስትና አለኝ፣ ዋስትና አለኝ። ብሉይ ኪዳን ላይ እንኳን ይሄ ትንቢት ያው ለአዲስ ኪዳን አማኞች የተነገረ ትንቢት ነው። ምንድነው?
ብወድቅ እነሳለሁ፣ በጨለማ ብቀመጥ እግዚአብሔር ብርሃን ይሆንልኛል። ስለዚህ በእኔ ላይ ደስ አይበልሽ ብሎ ይናገራል። ለጠላቶቻችን እንደዚህ ማለት እንችላለን። ብወድቅ እነሳለሁ፣ ምሕረት ተሰጥቶኛል። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻኛል። እግዚአብሔር ብወድቅ ጠበቃዬ ኢየሱስ ክርስቶስን ይመለከትልኛል። ከእኔ የሚጠበቀው ነገር ምንድን ነው? ንስሐ መግባት፣ ራሴ መርምሬ። ኢየሱስ ክርስቶስ ጌታ ነው። ንስሐ ግድ ነው። ንስሐ ምንድን ነው መሰላችሁ? መጽሐፍ ቅዱስ ሲናገር ልባችንስ ባይፈርድብን በእሱ ዘንድ ምን አለን ይላል? ድፍረት አለብን። ልባችን ትክክል አይደላችሁም፣ wrong ሰርታችኋል እያለ እየፈረደብን እየፈረደብን እየነገረን ማለት ያንን ignore ማድረግ የለብን። ንስሐ መግባት አለብን። ንስሐ መግባት አለብን። ልክ ዮሐንስ ራእይ ላይ ለሰባቱ ቤተ ክርስቲያናት ጌታ ኢየሱስ ክርስቶስ ተገልጦ ንስሐ ግባ፣ ንስሐ ግባ፣ ንስሐ ግቡ፣ ንስሐ ግባ እያለ ከሰባቱ ቤተ ክርስቲያን ለተወሰኑት ጌታ እንደተናገረው እንደሱ እስኪለን ጌታ መጠበቅ የለብንም። ልባችን ሲፈርድብን በጌታ ፊት ንስሐ መግባት አለብን። ንስሐ ምን ማለት ነው መሰላችሁ? መንገዳችን መርምረን ይሄኛው መንገዴ ትክክል አይደለም፣ ጌታ ይቅር በለኝ፣ አሻሽላለሁ። ይሄኛው መንገዴ ደግሞ ትክክል ነው፣ በዚህ ነገር ላይ በርትቼ እንዴት ስለረዳኝ አመሰግናለሁ ማለት ነው። ኢየሱስ ክርስቶስ ጌታ ነው። በጎን ደግሞ ለጠላታችን ነግሯል። ጠላቴ ሆይ በእኔ ላይ ብትከስ ምንም አታመጣም። ይህ ኪዳን እንደ ብሉይ ኪዳን ዘመን አይደለም። በእግዚአብሔር ፊት ገብተህ ልትከሰኝም ልታስፈርድብኝም አትችልም። ስለዚህ ብወድቅ እነሳለሁ። ደግሞ ብወድቅ ምን አገባ? ብወድቅ ለጌታዬ፣ ብነሳ ለጌታዬ። መጽሐፍ ቅዱስ ሲናገር ምን ይላል መሰላችሁ? እኔ በራሴ ላይ አልፈርድም፣ በእኔ ላይ የሚፈርድ አለ፣ በእኔ ላይ የሚፈርደው ጌታ ነው ብሎ መጽሐፍ ቅዱስ ይናገራል። ጳውሎስ ሲናገር ማለት እኔ ስለ ራሴ አላውቅምና በራሴ ላይ አልፈርድም፣ በእኔ ላይ የሚፈርድ አለ፣ በእኔ ላይ የሚፈርድ ጌታ ነው ብሎ ይናገራል ጳውሎስ ሲናገር ማለት ነው። እና ጌታ ነው የሚፈርድብኝ፣ ሰይጣን በእኔ ላይ ሊፈርድ መብት የለውም። ሊፈርድብን ሲመጣ ምንድን ነው የምትሉት መሰል? ልትፈርድብኝ በእኔ ላይ መብት የለህም። ጌታ ኢየሱስ እንዳለው አሁን የዚህ ዓለም ገዢ ይመጣል፣ በእኔ ላይ አንዳች የለውም አለው። ሁለት ነገር ነው። አንደኛ ወደ እኔ ለመምጣት ምንም ምክንያት የለውም ነው። ሁለተኛ ነገር ደግሞ በእኔ ላይ መፍረድ አይችልም ነው። ልክ እንደዚህ እንደዚህ ማለት እንችላለን፣ ሰይጣንን ማለት ነው። ሲከሰን እንዲህ ማለት እንችላለን፣ ሰይጣን በእኔ ላይ ልትፈርድ መብት የለም። አይደለም እንደሱ እኔ ራሴ ላይ መፍረድ አልችልም። ጳውሎስ ያለው እኮ እንደሱ ነው። እኔ ስለ ራሴ አላውቅና በራሴ ላይ ምን አላረግም ነው ያለው፣ አልፈርድም። በእኔ ላይ የሚፈርድ ማን ነው አለ? ጌታ ነው፣ ኢየሱስ ክርስቶስ ጌታ ነው። እኔስ በቃ እዚህ ቅጣት ነው የሚገባኝ፣ ቁጣ ነው የሚገባኝ፣ ይበለኝ፣ የእጄን የሰጠኝ ምናምን ባህላዊ አባባል ነው። ጳውሎስ እኔ በራሴ ላይ አልፈርድም አለ። አልፈርድም ስለ ራሴ አላውቅምና በእኔ ላይ የሚፈርድ ጌታ ነው። የሚፈርድ እሱ ብቻ ነው። በእኛ ላይ የሚፈርድ ማለት ሰይጣንም አይፈርድም፣ እኛም ራሳችን ላይ አንፈርድም። አሜን ነው። ይህንን truth ማወቅ ነው። ክሱን ለማሸነፍ እነዚህን እውነቶች ማወቅ፣ እነዚህን እውነቶች ራሱ እንደ ጦር መሳሪያ አድርገን ጠላቶቻችን ልንዋጋበት እንችላለን። ብወድቅ እነሳለሁ። ለምን? ክርስቶስ ኢየሱስ ጠበቃ የሆነው በእግዚአብሔር ቀኝ ተቀምጧል። ብወድቅ እነሳለሁ። ለምን? ዕለት ዕለት የምታጠብበት ደሙን እግዚአብሔር አዘጋጅቶልኛል። ብወድቅ እነሳለሁ። ለምን? እግዚአብሔር በኃጢአት ብትናዘዝ ኃጢአትን ይቅር ለማለት እኔ የታመንኩ አምላክ ነኝ፣ ይቅር እልሃለሁኝ፣ የታመንኩ አምላክ ነኝ ብሏል ኢየሱስ ክርስቶስ ጌታ። አንዳንዴ ደግሞ ከሰሳው ትንሽ ለየት ይልና እንደዚህ ብሎ ሊመጣ ይችላል። እንዴ ባለፈው ሳምንት ባለፈው ዓመት እንደዚህ አደረክ፣ እንደዚህ ፈጸምክ፣ እንደዚህ አደረክ ምናምን ብሎ ኃጢአት ሁሉ ያበ በቃ አላስቸገርክም እንዴ ለእግዚአብሔር? በዛ እኮ ኃጢአት፣ በዛ እኮ ኃጢአታችሁ፣ በዚያ እኮ ስህተታችሁ ብሎ ከሰሳውን ከፍ አድርጎ ሊያመጣ ይችላል። የክርስቶስ ምሕረት ከኛ ስህተት የበለጠ ነው። ዳግም የተወለደ ሰው እብድ አይደለም ዝም ብሎ የሚወርድ። የዳግም መወለድ ህይወቱ ራሱ በራሱ ጽድቅን እንዲወድ አመፃን እንዲጠላ ስላደረገው ያን ያህል እንትን አያደርግም። እንደው የጽድቅ መንገድን ሲሄድ እንዴት አድርገው ኃጢአትን ማሸነፍ እንደሚገባው፣ እንዴት ጠላትን ማሸነፍ እንደሚገባው ካለማወቅ፣ ካለመሰራት፣ ካለማደግ የተነሳ ሊሳሳት ይችላል እንጂ ሆኔም ብሎ አስቦ እነዛ ነገር ውስጥ አይገባም። የዳግም መወለድ ህይወቱ ያንን ነገር እንዲያደርግ ስለማይፈቅድለት ማለት ነው። ያም እንኳን ሆኖ ሳይገባው እንደዚህ አይነት ነገር ውስጥ እንኳን ቢሆን ብወድቅ እነሳለሁ። ምንድን ነው መጽሐፍ ቅዱስ ብሎ የሚናገረው? ጴጥሮስ እንደዚህ ብሎ አይደለም የሚናገረው። ጴጥሮስ እንደዚህ አለ ጌታ ኢየሱስ ክርስቶስን፣ ወንድሜ ቢበድለኝ ስንት ጊዜ ነው ይቅር እምለው አለ። 7 ጊዜ ነውን አለ። ጌታ ኢየሱስ ግን ሲመልስ ምንድን ነው ያለው? 7 ጊዜ 70 እንጂ 7 ጊዜ ብቻ አልልም አለ። 490 ጊዜ ይቅር በለው ወንድምህን ነው የሚለው። ይሄ ለሰው ነው እንግዲህ አስቡ፣ ለሰው ነው። ሰው ሰውን ሲበድል 490 ጊዜ ለዛውም ለአንድ ቀን ነው። 490 ጊዜ የበደለ መጥቶ ይቅር በለኝ ቢለው ይቅር በለው ነው የሚለው። ይሄ ለሰው ነው።
የእግዚአብሔር ደግሞ ውበት ከሰው ልጆች ይልቅ ያማረ። መጽሐፍ ቅዱስ ውበት ከሰው ልጆች ይልቅ ምንድን ነው? ያማረ ነው ብሎ ይናገራል። የእግዚአብሔር ውበት መንፈሳዊ ነው፣ መንፈሳዊ። ምሕረቱም ደግሞ ልክ እንደዛው ነው የጌታ ማለት ነው። በምህረቱ የእግዚአብሔር ውበት አንዱ መሐሪነቱ ነው። ለሰው 490 ጊዜ ከሰጠ ለእግዚአብሔር ደግሞ ቁጥር የለውም ማለት ነው። ኢየሱስ ክርስቶስ ጌታ የእውነት ማለት ነው። ልባችን በተሰበረ አዝነን ተጸጽተን ልባችን በተሰበረ ሁኔታ በጌታ ፊት ይቅርታ የምንጠይቅ ከሆነ ጌታ ሁልጊዜም ይቅር ይለናል ማለት ነው። አሜን ነው። ኢየሱስ ክርስቶስ ጌታ። ስለዚህ ይሄንን truth ማውራት ነው ለሰይጣን፣ ይሄንን እውነት ማውራት ነው ለሰይጣን፣ ይሄንን የእግዚአብሔር ቃል ሐሳብ መናገር ነው ለሰይጣን። ብወድቅ እንኳን እነሳለሁ። ስለዚህ እኔ ልትከሰኝ አትችልም፣ አትችልም። ሲጀምር ወደ እግዚአብሔር ፊት ገብተህ ልትከሰኝ ፈጽመህ አትችልም፣ አታስፈርድብኝም። እንደገናም ደግሞ ምንድን ነው እኔ ጋር መተህ ለመክሰስም መብት የለህም። ለምን? እግዚአብሔር ብዙ የመነሻ ነገሮችን አዘጋጅቶልናል፣ አዘጋጅቶልን። የብሉይ ኪዳኑ እንደዚህ ይላል። ብሉይ ኪዳን ላይ እንደዚያ ምሳሌ መጽሐፍ ጻድቅ ሰባት ጊዜ ይወድቃል ሰባት ጊዜም ይነሳል ብሎ ነው የሚናገረው። የአዲስ ኪዳኑ ግን ምንድን ነው? አሁን እኮ ምንድን ነው ወንድሜ ቢበድለኝ ሲል ማለት ሰባት ጊዜ ቢበድለኝ ነው። ሀሳቡን ከዚያ ወሰደው ይመስለኛል። ሰባት ጊዜ ቢበድለኝ፣ በሌላ አባባል ሰባት ጊዜ ቢሳሳት ሰባት ጊዜ ይቅር እለዋለሁ ወይ ነው የሚለው። አዲስ ኪዳን ላይ ግን no፣ እርስ በርሳችሁ ከሆነ 490 ጊዜ ነዋል። እኔ ጋር ደግሞ ሲሆን unlimited ነው። ኢየሱስ ክርስቶስ ጌታ አሜን ነው። ሰው እብድ ካልሆነ በስተቀረ አንድ ሰው 490 ጊዜ በቀን፣ ሰዓቱ ራሱ 24 ሰዓት ነው። 24 ሰዓት በሁለት እንኳን ብናበዛው 48 ነው። እና ምን ማለት ነው? በየ15 ደቂቃው የሚበድል እብድ ሰው የለም አይደል? በየ15 ደቂቃው እየበደለ በየ15 ደቂቃው ይቅርታ የሚጠይቅ ምናምን ሰው የለም። እንደው እንኳን ቢኖር እንኳን እንደዛ አድርጎ ነው ለሰው ልጆች የሰጠው ማለት። ለእሱ ደግሞ የተትረፈረፈ ነው። ኢየሱስ ክርስቶስ ጌታ። በዚህ ምሕረት enjoy እናደርጋለን። ይሄንን እውነት ስታውቁ በራሱ ማለት ከሳሹን መታችሁ ጥላችሁታል፣ አሸንፋችሁታል። አሜን ነው። ኢየሱስ ጌታ ነው። ያ ማለት ግን ለኃጢአት እግዚአብሔር license እየሰጠን ነው ማለት አይደለም፣ አይደለም። እንደው አስፈላጊ ግን ሆኖ ቢገኝ እንኳን ጌታ እስከዚህ ድረስ ምሕረትን ያደርጋል፣ ምሕረትን ያደርጋል ብሎ ነው የሚነግረን የእግዚአብሔር ቃል። ኢየሱስ ክርስቶስ ጌታ ነው። ዮሐንስ ራእይ ላይ ምዕራፍ 12 ላይ እንደዚህ የሚል ቃል አለ አይደል? ከበጉ ደምና ከምስክርነታቸው ቃል የተነሳ ጠላትን ድል ነሱት ይላል። ከበጉ ደም የተነሳ ጠላትን ድል ነሱት ሲል ምን ማለቱ ነው መሰላችሁ? ምን ማለቱ ነው መሰላችሁ? በበጉ ደም እስክንታጠብ ድረስ ሊከሰን ይችላል። በበጉ ደም ስንታጠብ ግን ከዛ በኋላ ሊከሰን መብት የለውም። ያው እሱ ያው እንትን ስለሆነ ጠላት ስለሆነ ደግሞ ደጋግሞ እንደው ንስሐም ገብታችሁ በእግዚአብሔር ፊትም ተስተካክላችሁ ከጌታ ጋር ትክክለኛ ጎዳና እየሄዳችሁ የዛሬ 10 ዓመት የተሰራውን ስህተት ወደ አእምሯችሁ 10 ጊዜ ሊያመጣው ይችላል። ኢየሱስ ክርስቶስ ጌታ ነው። አንድ የሆነ ነብይ ነኝ የሚል ሰው ተነስቶ ማለት ነው እናንተ ንስሐ ገብታችሁ በእግዚአብሔር ፊት የተስተካከላችሁበትንና ከጌታ ጋር ጥሩ ሁኔታ እየሄዳችሁ ባላችሁ ሁኔታ ጸጋው አለኝ ወይም ደግሞ ነብይ ነኝ ብሎ የሚል ሰው የዛሬ 5 ዓመት የሆነ ስህተታችሁን አንስቶ እንዲህ ሰርተሃል ብሎ እንዲህ ሰርተሻል ብሎ ቢናገር አልሰራውም፣ አልሰራውም ነው። ኢየሱስ ክርስቶስ ጌታ ነው። ምክንያቱም እግዚአብሔር ምን አድርጎናል? ኃጢአታችንን በክርስቶስ ኢየሱስ ደም የዛሬ 5 ዓመት አጥቦታል። እግዚአብሔር የማያውቀውን ማንም ሰው ሊያስታውሰን አይችልም። እንዲህ ካደረገ ያ በቃ ያ ሰውዬ ምንም ጥያቄ የለውም፣ መልእክቱ ከመጣው ካጋንንት ነው እንጂ ከእግዚአብሔር ሊሆን አይችልም። አላቅም፣ እኔ እንዲህ አይነት ነገር አልሰራውም ማለት እንችላለን። ለምን? መጽሐፍ ቅዱስ ምን ብሎ ስለሚናገር መሰላችሁ? እግዚአብሔር ኃጢአትሽን ደግሜ ምን አላደርግም ይላል፣ አላስብም። እግዚአብሔር አንዴ ይቅር ካለ ትናንት የሰራችሁትን ኃጢአት ዛሬ ብትጠይቁት በእግዚአብሔር ፊት እግዚአብሔር አንተን በድዬ አሳዝኜ ከትናንትና ከትናንት በስቲያ የዛሬ ዓመት እንደዚህ በድዬ ብትሉት መቼ እኔ አላውቀውም ነው የሚለው እግዚአብሔር። እኔ አላውቀውም አላውቀውም ነው የሚለው። በደልሽን አላስብብሽም ብሎ ስለተናገረ ማለት ነው። ፈጽሞ እግዚአብሔር አያስበውም ያንን ባለፉ የተደረጉ ነገሮችም ማለት ነው። ጌታ የረሳውን ሰይጣን ነው የሚያስታውሰው ሁል ጊዜ። ጌታ የተወውን ሁል ጊዜ የሚያስታውሰው ሰይጣን። እንደዛ ሆኖ የሆነ ሰው በመልእክት እንዲህ ብሎ ሲነግራችሁ መብታችሁ ነው ቆማችሁ ይህ ከእግዚአብሔር አይደለም ማለት ማለት ነው። ምክንያቱም እግዚአብሔር በደልሽ ምን አላደርግም ይላል፣ አላስብም ብሎ ስለሚናገር ማለት ነው። እስኪ ይህን ቃል እናንብብ። ዕብራውያን ምዕራፍ 10 እየገባችሁ ነው? ዕብራውያን ምዕራፍ 10 ቁጥር 15 እስከ 15 እስከ 18 እና ዕብራውያን ምዕራፍ 8 ቁጥር ከ10 እስከ 12 ያለው ቃል ስንመለከት ምንድን ነው የሚለው? ዕብራውያን ምዕራፍ 10 ከቁጥር 15 እስከ 17 ድረስ ያለው ቃል ሲናገር ምን ይላል? መንፈስ ቅዱስም ደግሞ ስለዚህ ይመሰክራልና ከዚህ ወራት በኋላ ከእነርሱ ጋር የምገባው ቃል ኪዳን ይህ ነው ይላል ጌታ፣ በልባቸው ሕጌን አኖራለሁ በልቦናቸውም እጽፋለሁ ብሎ ከተናገረ በኋላ ኃጢአታቸውንና አመፃቸውንም ደግሜ አላስብም ይላል። ኃጢአታቸውንና አመፃቸውን ደግሜ አላስብም ይላል ብሎ ይናገራል። ስለ እግዚአብሔር ይቅር ባይነት ባህሪ እንዴት እግዚአብሔር ኃጢአትን ይቅር እንደሚል ይነግረናል ይሄ ክፍል ማለት ነው። ምንድነው? አያስበውም ጌታ፣ ይረሳዋል እግዚአብሔር። ደግሜ አላስበውም። በቃ ይሄ ብሉይ ኪዳን ላይ የተባለ ኤርሚያስ መጽሐፍ ላይ ያለ ትንቢት ነው። አዲስ ኪዳን ላይ እንደተፈጸመ ነው ይሄ ቃል የሚናገረው። በነብዩ ኤርሚያስ ሲናገር የነበረው ትንቢት ሲናገር የነበረው መንፈስ ቅዱስ ነው። አሁን ደግሞ በዚህ ዘመን ደግሞ በዚህ መጨረሻው ዘመን ላይ መቼ ሁኔታው እንደተፈጸመ ከክርስቶስ ሞትና ትንሣኤ ከክርስቶስ ኢየሱስ ራሱን ለኃጢአተኞች መስዋዕት አድርጎ ከማቅረብ ጋር የተያያዘ አድርጎ ሲያቀርበው ታያላችሁና እዚህ ጋር አንድ ስለ እግዚአብሔር ባህሪ ይነግረናል። ስለ እግዚአብሔር ይቅር ባይነት ብቻ ሳይሆን እግዚአብሔር ይቅር ያለውን ኃጢአት ደግሞ እንደማያስበው ይነግረናል። ኢየሱስ ክርስቶስ ጌታ ነው። ስለዚህ እግዚአብሔር ይቅር ብሎ ዳግመኛ ያላሰበውን ሐሳብ ከሳሼ መጥቶ ቢያሳስበኝ ልቀበለው አልችልም። ኢየሱስ ክርስቶስ ጌታ ነው። ከዚህ ከእግዚአብሔር ባህሪ ተነስተን የዛሬ 5 ዓመት፣ የዛሬ 10 ዓመት፣ የዛሬ ሳምንት፣ የዛሬ ምናምን ንስሐ ገብታችሁበት እናንተ ሌላ ህይወት ላይ ነው ያላችሁት እና አቧራችሁን አራግፋችሁ ተነስታችኋል። ጭቃችሁን ታጥባችሁ በትክክለኛና በጤናማ መንገድ ከጌታ ጋር እየሄዳችሁ ነው ያሉት። ግን ምንድን ነው ይቅር እንዳልተባላችሁ ለማሳመን ድርቅ ብሎ አሁንም ያንኑ ሐሳብ አምጥቶ አእምሯችሁ ላይ ከሰሳ ሲያመጣ የምትነግሩት ነገር ምንድን ነው? እግዚአብሔር ይቅር ያለውን ኃጢአት ደግሞ አያስብም፣ እኔም እረስቼዋለሁ፣ ላስበው አልችልም። ስለዚህ ጠላቴ ሆይ መክሰስን አቁም፣ በጌታ በኢየሱስም ከኔ ራቅ ብላችሁ በዚህ የእግዚአብሔር ባህሪ ላይ ተንተርሰን ጠላትን መዋጋት እንችላለን። ኢየሱስ ክርስቶስ ጌታ ነው። ማንም እንዲያስታውሳችሁ አትፍቀዱለት። ራሳችሁም ደግሞ አታስቡት፣ አታስታውሱት እንደዚህ አይነቱን ነገር። በቃ ክርስቶስ ያኔ ምን በደሙ አጥቦታል። እሱ ብቻም ሳይሆን ደግሞ እግዚአብሔር ደግሞ አያስበው። በትናንትና እንትናችን እግዚአብሔር አያውቃልም። ኢየሱስ ክርስቶስ ጌታ። አንድ አገልጋይ አንድ ቤት ውስጥ እያገለገለ እያለ አዳር ፕሮግራም ላይ የሚሰብከው ርዕሱ ምንድን ነበረ? ስለ እግዚአብሔር ሁሉን ቻይነት ነበረ የሚናገር የነበረው እና እየተናገረ በንግግሩ መካከል በውኑ ለእግዚአብሔር የሚሳነው ነገር አለ እያለ ይናገራል። ሰው የለም እያለ ይመልሳል። አሁንም ትንሽ ይሰብክና በውኑ ለእግዚአብሔር የሚሳነው ነገር አለ ይላል። አሁንም ህዝቡ የለም ይላል። አሁንም እየደገመ ለእግዚአብሔር የሚሳነው ነገር የለም፣ እግዚአብሔር የማይችለው ነገር አለ ልትነግሩኝ ትችላላችሁ? የማይችለው ነገር አለ ብሎ ሲጠይቅ አንድ ሕፃን ልጅ ከቤተሰብ ጋር የመጣ ጉባኤው ላይ እጁን አነሳና አዎ የማይችለው ነገር አለ ብሎ ተናገረ እና ሁሉም በመደናገጥ ተመለከተው። ቤተሰብ ምን እያልክ ነው ብሎ በመገረም ተመለከተው። ከዛ ሰባኪው ጥያቄ ጠይቀው፣ እስቲ አቡሺ እግዚአብሔር የማይችለው ነገር ምንድን ነው እስቲ ንገረኝ ሲለው እግዚአብሔር ይቅር ያለውን ኃጢአት ማስታወስ አይችልም፣ እግዚአብሔር ይቅር ያለውን ኃጢአት ማሰብ አይችልም፣ ማስታወስ አይችልም ብሎ ተናገረ። ሁሉም ተገረሙበት፣ ሁሉም ተደነቁበት። እውነት ነው። እግዚአብሔር ምን ስላለ ነው? ኃጢአትሽን ደግሜ አላስብም፣ በደልን ስለማይቆጥር ማለት ነው። ኃጢአትሽን ደግሜ አላስብም፣ በደላችሁን አልቆጥርም ስላለ ማለት ነው። እግዚአብሔር በቃሉ ስለማይችል ሳይሆን በቃ በቃል ኪዳኑ እግዚአብሔር ይህንን ነገር ማሰብ አልችልም፣ ድጋሚ ማሰብ አልችልም፣ አላስብም ብሎ ስላለ ማለት ነው። ኢየሱስ ክርስቶስ ጌታ ነው። ድንቅ ምሳሌ ነው። እውነት ነው። ኢየሱስ ክርስቶስ ጌታ ነው። በቃ እግዚአብሔር ይቅር ሲል እንደዚህ ነው። አይጽፈውም፣ በደሙ ይደመስሰዋል። አሜን ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ እግዚአብሔር ደግሜ ኃጢአትሽን ምን አላደርግም ብሏል? አላስብም ብሏል። ደግሜ ኃጢአታቸውን አላስብም ብሎ ይናገራል። እስቲ ኢሳይያስ ምዕራፍ 43 ቁጥር 24 እንደዚህ ይላል። እኔ ላንብበው። ዕጣን በገንዘብህ አልገዛህልኝም፣ በመስዋዕትም ስብ አላጠገብከኝም። ነገር ግን በኃጢአትህ አስቸገርከኝ፣ በበደልህም አደከምከኝ። መተላለፍን ስለ እኔ ስል የምደመስስ እኔ ነኝ፣ ኃጢአትህንም አላስብም። አሳስበኝ፣ በአንድነትም ሆነን እንፍረድ፣ እንድትጸድቅም ነገርህን ተናገር ብሎ ይናገራል። ቁጥር 25 በተለይ እንደዚህ ይላል፣ መተላለፍን ስለ እኔ ስለ እኔ ስል የምደመስስ እኔ ነኝ፣ ኃጢአትንም አላስብም። አሳስበኝ፣ በአንድነትም ሆነን እንፍረድ፣ እንድትጸድቅም ነገርን ተናገር ብሎ ይናገራል። ኃጢአትንም ምን አላደርግም ይላል? አላስብም። ይቅር የምለው ስለማን ብዬ ነው ይላል? ስለ እኔ፣ ስለ እኔ ብሎ እግዚአብሔር ስለ ፍቅር ባህሪው፣ ከፍቅር ባህሪያቶች መካከል አንዱ ምንድን ነው? ይቅር ማለት ነው አይደል? በደልን አለመቁጠር ነው አይደል? እግዚአብሔር ፍቅር ነው። እነዚህ ባህሪያቶችን እግዚአብሔር ተላብሷቸዋል። ማንነቶቹ ናቸው። ማንነቶቹ ናቸው። እግዚአብሔር እኛን በፍቅር ተመላለሱ ብሎ ሲለን እሱ ሳይኖርበት አይደለም፣ እሱን እንድንመስል ነው። እግዚአብሔር በፍቅር ተመላለሱ። ከፍቅር ባህሪያት መካከል አንዱ ደግሞ ይቅር ማለትና በደልን አለመቁጠር ነው አይደለም? እግዚአብሔር እዚህ ጋር ምንድን ነው የሚለው? በድለኸኛል እኮ አለው ከላይ አይደል? በስብህ አላጠገብከኝም አለ። መስዋዕት አላቀረብክልኝም አለ። ኃጢአት ሰርተሃል፣ በድለኸኛል፣ ግን ኃጢአትን ይቅር እላለሁ፣ ኃጢአትን ይቅር እላለሁ፣ ምሕረት አደርግልሃለሁ። ይህንን ማድረግልህ ስለ እኔ ስል ነው አለ ኢየሱስ ክርስቶስ ጌታ ነው። ለምንድን ነው እግዚአብሔር ይቅር የሚለን ብትሉ ስለሚወደን፣ ስለሚወድ አንድ ልጁን በወደደበት ልክ ስለሚወደን፣ ጥልቀቱ፣ ስፋቱ፣ ከፍታው ከመታወቅ ባለፈ በራሱ ልክ ስለወደደ ነው ይቅር የሚለን ኢየሱስ ክርስቶስ ጌታ ነው። መመካት ካለብን መመካት ያለብን በጌታ ፍቅር ነው። በራሳችን ጽድቅ መሆን የለበትም። የምንመካው በጌታ ፍቅር። እግዚአብሔር ለምንድን ነው ይቅር የሚለኝ? እግዚአብሔር ፍቅር ስለሆነ ስለሚወደኝ ይቅር ይለኛል። እናንተ የምትወዱትን ልጆቻችሁን ታግሳችሁ ወዳችሁ ይቅር ያላችሁ እስከ ዕድሜ ፍጻሜያችሁ አብራችሁ እንደምትወዱ ሁሉ እግዚአብሔርም እንደዚሁ ነው፣ ስለሚወደን ነው ይቅር የሚለን ማለት ነው። አሜን። አልጠላንም። እግዚአብሔር ለዘላለም ይወደናል። ፍቅሩ ወረት የለበትም። በዘላለም ፍቅር ነው እግዚአብሔር የወደደን። ከመታወቅ ባለፈ ፍቅር ነው የወደደን እና ስለ እኔ ስል ነው ኃጢአትን ይቅር ምለው፣ ኃጢአትሽን ይቅር ምለው፣ በደልሽን አላስብም ስለ እኔ ስል ብሎ ይናገራል። ስለዚህ ጌታ ራሱ እንዲህ አይነት ዋስትና ሰጥቶናል እና የጠላት ከሰሳ ሲመጣ እነዚህን የእግዚአብሔርን ቃል አሁን ያወራናቸውን የእግዚአብሔር ቃል የትምህርት መረዳቶች በመናገር ጠላቶቻችን ማሸነፍ እንችላለን። አንዱ መዋጊያው ጠላት የምንዋጋበት በምንድን ነው? በቃሉ ነው። በቃሉና በመረዳቱ እንዋጋዋል። እንዲሁም ነግራችኋል፣ እንዲህ አይነቱ መረዳት በጣም በጥልቀት በውስጣችሁ ካለ ሰይጣን ለመክሰስ አይደፍርም መጥቶ። ምክንያቱም ምንም ውጤት እንደማያመጣ ያውቃል። የነቃች ናት፣ የነቃ ነው፣ የታጠቀ ነው፣ የእግዚአብሔር ቃል በውስጡ ያለ ነው። ስለዚህ ላሸንፈው አልችልም። ብከሰው advantage አላገኝበትም። ለምን? ገብቶታል። ለምን? እንዴት እግዚአብሔር እንደሚምር ገብቶታል። ስለዚህ ላሸንፈው ላሸንፋት አልችልም ብሎ ከሰሳውን ያቆማል። እንደው ያው እንግዲህ ብልግናውም ስላለ አንዳንድ ጊዜ ያንንም አልፎ ሊከስ ይችላል። ግን እንደማያሸንፍ ብዙ አይዘልቅበትም፣ ብዙ ዘልቆ አይሄድም። ስለዚህ የጠላትን ከሰሳ አንዱ የምናሸንፍበት ምክንያት ከስህተት በኋላ ምንድን ነው? ከጌታ ባህሪ ተነስተን በጌታ ባህሪ ልንዋጋው እንችላለን። ጌታ ስለሚወደኝ ከሱ ፍቅር የተነሳ ሁልጊዜ ምሕረት አለኝ። ጌታ ሁሌም ይቅር ይለኛል እኔ ንስሐ በገባው ጊዜ። ስለዚህ ጠላቴ ሆይ በእኔ ለ advantage ልታመጣ አትችልም። ኢየሱስ ክርስቶስ ጌታ አሜን። አንድ እንትን አለ። አሁን እንደው ይሄ ብዙ ሊያከራክር ይችላል። እኔ ግን እንደዚህ ነው የምረዳው ይሄንን ነገር ማለት ነው። ሰዎች ስህተት ሲሰሩ ሰይጣን ዘሎ ጉብ ይልባቸዋል። ለሰይጣን በር ከፍተ ነው፣ ለሰይጣን በር ከፍተሽ ነው ምናምን የሚባል ባህላዊ ትምህርት አለ። ባህላዊ ትምህርት አለ። ይሄ ግን በፈጽሞ ትክክል አይደለም። ትክክል አይደለም። አሁን ምንድን ነው መሰላችሁ? ልክ ጠላት በራችሁ ላይ ቆሞ አረማመዳችሁን እየተመለከተ የሆነ ነገር ስትሳሳቱ በቃ ኑሯችሁን ገብቶ ምስቅልቅል የሚያደርግ፣ ላያችሁ ላይ መጥቶ ጉብ ብሎ በበሽታ የሚመታ እንዲህ እንዲህ አድርጎ ነው የተሳለብን። ብወድቅ እንኳን ብሳሳት እንኳን ማለት እሱ ወደ እኔ ለመምጣት መብት የለውም። ለምን? እኔ የክርስቶስ ኢየሱስ ነኝ፣ የእግዚአብሔር ነኝ፣ በደሙ የተገዛው የእሱ ነኝ። ቢፈርድብኝ የሚፈርድብኝ ማን ነው? ጌታ ነው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አሳልፎ የሚሰጥበት የምሕረቱ ጥግ ካለቀ አልመለስም ካልኩኝ ጌታ አንዳንዴ ሊቆነጥጠኝ ሲፈልግ ምሕረቱን ሊያነሳ ይችላል የሆነ ቦታ ላይ፣ ግን እሱ በጣም ሩቅ ነው። ግን ምን አይነት ስዕል ነው የተሳለብን መሰላችሁ? በባህላዊ ትምህርት ምክንያት የሆነ ስህተት ስትገቡ በር ከፍተሃል። ያው ከብሉይ ኪዳን የሚጠቀስ የሆነ ጥቅስም አለ፣ ቅጥርን የሚያፈርስ እባብ ይነድፈዋል የሚባል ማለት ነው። ያለ ቦታው የሚጠቀስ፣ ለአዲስ ኪዳን አማኝ የማይጠቀስ ማለት ነው። ለሌላ ትምህርት ልናነሳው እንችላለን። ለዚህ ግን ሊስማማ አይችልም። ብሳሳት እንኳን ሰይጣን እኔና ወደ እኔ በሆነው ጉዳይ ላይ የመግባት መብት የለውም። ምክንያቱም እኔ በእግዚአብሔር ምሕረት ውስጥ ስላለው ማለት ነው።
በምህረት ጊዜ ውስጥ ስላለው ያንን ማድረግ አይችልም። ጌታ አሳልፎ ካልሰጠኝ፣ ምህረቱ አልቆ አሳልፎ ካልሰጠኝ በስተቀር ማለት በቃ አልማር ብላለች አልማር ብሏል ብሎ እንደ አባት እንድቆነጠጥ እግዚአብሔር ከለላውን ካላነሳ በስተቀር አይሆንም፣ አይሆንም። ስለዚህ ብወድቅ እንኳን ብሳሳት እንኳን ንሳሳት እንኳን እንዲሁ ንስሐ እንኳን ባልገባ በእኔ ላይ ሰይጣን ምንድነው አንዳች የለውም። ኢየሱስ ክርስቶስ ጌታ ነው። በእናንተ ላይ አንዳች ሰይጣን የለውም፣ መብት የለውም ምንም የማድረግ። አምላካችን ማን ነው? እግዚአብሔር። አምላካችን ማን ነው? ጌታ ኢየሱስ ክርስቶስ። አምላካችን ማን ነው? መንፈስ ቅዱስ። አምላካችን ግን ሰይጣን አለ። ግን እንዲህ ስዕል ተስሏል። ይህንንም ስዕል በኢየሱስ ክርስቶስም ዛሬ በዚህ ትምህርት የተመታው አረ በርም እኮ ከከፈትክለት ምናምን፣ የምን በር ቢከፈትስ? እሺ እንደው ቢሳሳትስ አማኙ፣ ብትሳሳትስ አማኙ እንደዛ ቢሆንስ እና የመምጣት መብት አለው ማለት ነው። ምን ስለሆነ እንደዚህ ደሞዝ ተብሎ ተጽፏል። እንዲህ ሲሆን እንዲህ መጥቶ ምናምን የሚል ቃል ተጽፎልናል። እንደ አዲስ ኪዳን አይደለም። እግዚአብሔር የምህረት ጊዜ አለ። በምህረት ከለላ ውስጥ ይጠብቀናል። የሚፈርድብን ጌታ እንጂ ማንም ሊሆን አይችልም። ብሳሳት እንኳን አያገባውም። ብወድቅ ለማን ነው? ለጌታ። ብነሳ ለማን ነው? ለጌታ። የሚፈርድብኝ ማን? እሱ። እሱ በወደደ ጊዜ እንደ ልጅ ሊቀጣኝ ሲፈልግ በሚቀጣኝ ጊዜ እግዚአብሔር ይቀጣል። ግን ማለት በፍጹም በፍጹም ምንም ምክንያት ጠላት እኛን የማሸነፍ እግዚአብሔር ቀዳዳም አልሰጠውም። እነዚህ እውነቶች ከከሰሳም እንደገናም ከዲያብሎስም የሚሰነዘረውን ጦርነት ማሸነፍ እንድንችል ይረዳናል ማለት ነው። አሜን ነው። ግልጽ ነው። ጠቅለል ለማድረግ ያክል ብዙ የሚባልበት ነገር ነው እና ይሄ እንዲሁም ቀስ እያልኩ እየበለትኩኝ ሶስት አራት ክፍል አድርጌ ባስተምር ጥሩ ነው፣ ደስ ይለኝ ነበረ። ግን በዚህ ዘመን ያለ generation ትዕግስት የሌለው ስለሆነ እንዲሁ ሰብሰብ አድርጌ ልናገር በሚል አይነት ነገር ነው እንጂ በደንብ ተበልቶ እያንዳንዷን ጥቅስ እየተመለከትን በሰፊው ሶስት አራት ክፍል አድርገን ብንማረው ጥሩ ነበረ፣ ጥሩ ነበረ። እና ጠቅለል ለማድረግ ያክል ማጠቃለያው የዲያብሎስን ክስ እንዴት ማሸነፍ ይቻላል? ጠላት አሁን ወደ እግዚአብሔር ገብቶ በእግዚአብሔር ፊት ሊከሰን አይችልም። እንደቀድሞ መብቱን ተነጥቋል። ኢየሱስ በመስቀል ላይ በሰራው ስራ ተሸንፎ መብቱን አጥቷል። ወደ ሰማይ መግባትም right የለውም። ግን እኛም መጥቶ ሊከሰን ይችላል። ሲከሰን ምን advantage ለማምጣት ነው? በእግዚአብሔር ፊት ያለን የእምነት ድፍረት እንድናጣ፣ ፈሪዎች እንድንሆን፣ ተስፋ እንድንቆርጥ፣ ሰላም እንድናጣ፣ እንደገናም ደግሞ እኛን ለማሸነፍ ቀዳዳ አግኝቻለሁ አይነት የሚል ሀሳብን ለማምጣት ነው የሚከሰን ሰይጣን ማለት ነው። የሚከሰን በዚህ ምክንያት ነው። ግን ደግሞ ይህን ከሰሳ የምናሸንፍበት ጌታ አዘጋጅቶልናል። እርሱ ምንድን ነው? የእግዚአብሔር ምሕረት፣ የንስሐ እድል። ይህንን ጌታ አዘጋጅቶልናል። እሱ ብቻም አይደለም፣ የጌታ መልካምነት መዋጊያችን ነው። ምንድን ነው የጌታ መልካምነት? ስለ ስሙ ሲል እግዚአብሔር ይቅር ስለሚለን፣ ስለ ፍቅር ብሎ እግዚአብሔር ይቅር ስለሚለን። ሌላም መዋጊያ መሳሪያ አለን። እሱም መሳሪያው ምንድን ነው መሰላችሁ? እግዚአብሔር አንዴ ይቅር ያለውን ኃጢአት ደግሞ አያስብብንም። ኢየሱስ ክርስቶስ ጌታ። ሌላኛው ደግሞ የዚህ ዓለም ገዢ ይመጣል፣ በእኔ ላይ አንዳች የለውም። ምን ማለቱ ነው? አንደኛ ምክንያት የለውም። ሁለተኛ በእኔ ላይ ስልጣን የለውም፣ የመፍረድ መብት የለውም። ልክ ክርስቶስ እንዳለ እኛም እንደዚሁ እንላለን። አሁን የዚህ ዓለም ገዢ ሊመጣል፣ ቢመጣም ምንድን ነው በእኔ ላይ ምን የሌለው መብት የለውም፣ አንዳች የለውም፣ ምንም ማድረግ አይችልም ብለን በእነዚህ እውነቶች አሁን በተማርናቸው እውነቶች የዲያብሎስን ስራ ማፍረስ ማሸነፍ እንችላለን። በነፃነት ነው ክርስቶስ ነፃ ወጣን ሲል እነዚህን እውነቶች ሁሉ ይጠቀልላል። እነዚህን እውነቶች ሁሉ ይጠቀልላል። በነፃነት በደስታ በሰላም እንድንኖር ጌታ ጠርቶናል። ኢየሱስ ጌታ። አሜን። ግልጽ ነው አይደል? ግልጽ ነው አይደል? ክብር ለእግዚአብሔር ይሁን። እስቲ እንጸልይ። እስቲ በአንድ ጉዳይ እንጸልይ። በኃጢአት የሚወቀሱትን ወንድሞቻችንን እህቶቻችንን እና እየወቀሰ እየኮነነ የዛሬ ዓመት፣ የዛሬ 10 ዓመት፣ የዛሬ 5 ዓመት ያደረጉትን ስህተት እያነሳ እየኮነነ ቅዱሳንን የሚከስ እምነታቸውን የመታ በፍርሃት እንዲሄዱ ያደረገውን የክፉን መንፈስ እየተቃወምን ለቅዱሳን ወንድሞቻችንና እህቶቻችን በዚህ በኢትዮጵያ ላሉ ከኢትዮጵያ ውጭም ላሉት እስቲ እንጸልያለን። ለተወሰነ ጊዜ እንጸልያለን። በዚህ ርዕስ ላይ መጽሐፍ ቅዱስ ሲናገር እውነትን ታውቃላችሁ እውነትም አርነት ያወጣችኋል ብሎ ይናገራል። የእግዚአብሔር ቃል ከሚመሰልበት ነገር ከተጠራበት ስሞች መካከል እውነት ተብሎ ነው የተጠራው አይደለም? ዮሐንስ ወንጌል ምዕራፍ 17 ላይ አቤቱ በእውነት ቀድሳቸው ቃልህ እውነት ነው ብሎ ይናገራል። የእግዚአብሔር ቃል እውነት ነው፣ እውነት ነው። ስለዚህ በዚህ እውነት አርነት እንዲወጡ ለቅዱሳን ወንድሞችና እህቶቻችን ይህን ለሚያዳምጡ በዓለም ዙሪያ ላሉ ቅዱሳን ወንድሞቻችን እንጸልያለን፣ እንጸልያለን። እግዚአብሔር አምላካችን ሆይ፣ አንተ ታላቅ አምላክ ነህና ስምህ ይባረክ። ስለ ድንቁ እግዚአብሔር አምላክ ቃሎች፣ ትምህርት እግዚአብሔር እጅግ አድርጌ አመሰግንሃለሁ። አርነቱን የምንወጣበትን ጌታ፣ ጠላቶቻችን የምናሸንፍበት የምናድግበትን እግዚአብሔር የቃሉን እውነት እግዚአብሔር አምላክ ስለሰጠን እጅግ አድርጌ አመሰግንሃለሁ። ቃሉን ላከ ፈወሳቸው፣ ከመከራም አዳናቸው ተብሎም እንደተጻፈ እግዚአብሔር አምላክ ሆይ ቃልን ልከ የአእምሮ ፈውስ እግዚአብሔር አምላክ ለቅዱሳን ወንድሞቼና እህቶቼ ስላደረግክ እግዚአብሔር ስም ይባረክ። የቀድሞ ስህተታቸውን እየጠቀሰ የሚነዘንዛቸው የክፉ መንፈስ በጌታ በኢየሱስ ክርስቶስም ከቅዱሳን ወንድሞቼና እህቶቼ ዙሪያ በኢየሱስ ክርስቶስም ለዘላለም የራቀ ይሁን። በጌታ በኢየሱስ ክርስቶስም ለዘላለም የራቀ ይሁን። ኢየሱስ ክርስቶስ አንተ አጋንንት ስታወጣ እልሃለሁ ውጣ ደግመህም አትመለስ ብለህ እንዳልከው በጌታ በኢየሱስ ክርስቶስ ስም ጌታ ሆይ አሁንም በአንተ ስልት እንዋጋለን። እነዚህን ቅዱሳን ወንድሞችና እህቶችን የሚከስ ከሳሽ ከእንግዲህ በኋላ በዚህ ርዕስ እየመጣ እንዳይከሳቸው ለዘላለም ታስሮ እንዲቀር ለዘላለም ተመልሶ እንዳይመጣ አሰርኩኝ። በጌታ በኢየሱስ ክርስቶስ ስም አሰርኩኝ። በኢየሱስ ክርስቶስ ስምና ስልጣን በቅዱሳን ልብ ላይ የተጻፈ፣ አእምሮ ላይ የተጻፈ bad memory፣ መጥፎ ትዝታዎች በክርስቶስ ኢየሱስ ደም የተደመሰሰ ይሁን። ከልባቸው ላይ ይደምሰስ በኢየሱስ ክርስቶስ። ያንን ሁኔታ ባሰቡ ጊዜ እንዲፈሩ፣ ያንን ሁኔታ ባሰቡ ጊዜ ደግሞ እምነታቸው እንዲመታ የሚያደርግ በልባቸው ውስጥ ያለ ያልተረሳ የትናንትና ውድቀት በክርስቶስ ኢየሱስ ደም ከአእምሯቸው ላይ delete አደረኩት። በክርስቶስ ኢየሱስ ደም ከአእምሯቸው ላይ delete አደረኩት። በጌታ በኢየሱስ ክርስቶስም ለዘላለም ተረስቶ ይቅር። እግዚአብሔር እንደማያስበው በእነሱም አእምሮ በጌታ በኢየሱስም ዳግመኛ አይታሰብ። In case እንኳን ቢያስቡ እግዚአብሔር ከምን አይነት ነገር ምሕረት እንዳደረግላቸው ለማመስገን ብቻ ይሁን በጌታ በኢየሱስ ክርስቶስም። ነገር ግን እነሆ ለፍርሃት፣ ለስጋት፣ ለሽንፈት ግን ዳግመኛ ሀሳብ ወደ አእምሯቸው በኢየሱስም አይምጣ። ውዱ መንፈስ ቅዱስ፣ አእምሯችንን የምትቆጣጠር፣ ከአእምሯችን ቤተ መዘጋግብት እውነቶችን እያወጣ የምታስታውሰን አንተ ነህና መንፈስ ቅዱስ በአእምሯችን ላይ ጌታ ነህ። በአእምሯችን ላይ አንተ እግዚአብሔር ነህ። በአእምሯችን ላይ አንተ ባለስልጣን ነህ። አንተ ያሰብከው ብቻ፣ አንተ የምትወደው ሀሳብ ብቻ በአእምሯችን ላይ በቅዱሳን ወንድሞቼና እህቶች አእምሮ ላይ በኢየሱስ ክርስቶስ ስም እንዲነግስ እኔ ጸልያለሁ። ቅዱሱ ሀሳብ፣ ሰላም የሚያመጣው ሀሳብ ብቻ አእምሯቸው እግዚአብሔር አምላክ እንዲያስብ እኔ ጸልያለሁ። በኢየሱስ ክርስቶስም የአእምሯቸው ደጅ ለክፉ ሀሳብ የተዘጋ ይሁን። በብረት በር እግዚአብሔር አምላኬና መድኃኒቴ ሆይ እንደሚዘጋ እንደዚሁ የተዘጋ ይሁን። የዲያብሎስ ፍላጻ አልፎ እንዳይመጣ በኢየሱስ ክርስቶስ ስምና ስልጣን በእምነት ጋሻ ለዘላለም የተዘጋ ይሁን። በኢየሱስ ክርስቶስ ስም የዲያብሎስ ፍላጻዎች ሁሉ ሐሳብን የሚያስታውሱ፣ ውድቀትን የሚያስታውሱ የተሰበሩ ይሁኑ በአየር ላይ። በኢየሱስ ክርስቶስ ቀስቶች ይሰበሩ። ቀስቶች በአየር ላይ ይበሉ። ወደ ቅዱሳን ወንድሞቼ እህቶቼ በኢየሱስ ክርስቶስም አይድረስ። እግዚአብሔር አምላክ ስም ይባረክ። ጌታ እግዚአብሔር ሆይ፣ ምሕረት ያልገባቸው እግዚአብሔር አምላኬና መድኃኒቴ ሆይ ስለ አንተ የተሳሳተ ያንተን መልክ በተሳሳተ ሁኔታ አእምሯቸው ላይ የተሳለ ቅዱሳን ወንድሞቼና እህቶች እንዴት አይነት ፍቅር እንደሆንክ፣ እንዴት አይነት አባት እንደሆንክ፣ እንዴት አይነት ታጋሽ እንደሆንክ፣ እንዴት አይነት መሐሪ እንደሆንክ፣ በምሕረት እንዴት ባለጠጋ እንደሆንክ እንዲገባቸው እያንዳንዳቸውን ጌታ እግዚአብሔር ሆይ በሚረዱ መልክ እንድታስተምራቸው እኔ ጸልያለሁ። በሚረዱት መልክ በጌታ በኢየሱስ ክርስቶስም እንድታስተምራቸው እኔ ጸልያለሁ። እግዚአብሔር አምላክ እንዲሁን ውዱ መንፈስ ቅዱስ ሐሳብህ ሐሳባቸውን ይግዛ። በኢየሱስ ክርስቶስም ደስ የሚያሰኙ ያንተ ሐሳብ ብቻ አእምሯቸውን እንዲሞላ እኔ ጸልያለሁ። በጌታ በኢየሱስ ክርስቶስ ይህ መረዳት ጌታው እኔ ካስተማርኩት በሚበልጥ ለእያንዳንዳቸው እንደሚገባቸው አድርገህ ጌታው በቃል እንድታስተጋባላቸው፣ በራሳቸው መረዳት እንድታብራራላቸውና እንዲገባቸው፣ አንተን እንዲያውቁ፣ አሰራርን እንዲያውቁ፣ ፍቅርን እንዲያውቁ፣ ቸርነትን እንዲያውቁ ስለምታረጋቸው አመሰግናለሁ። ክብር ሁሉ ለአንተ በጌታ በኢየሱስ ክርስቶስ ስም ጸለይኩ። የዛሬውን ትምህርት እዚህ ላይ ጨርሻለሁ። እንግዲህ subscribe ያላደረጋችሁ፣ ለመጀመሪያ ጊዜ ትምህርታችንን ትምህርት የሰማችሁ ሌሎችንም ቪዲዮዎችም እንድትመለከቱ እጋብዛችኋለሁ።
Subscribe በማድረግ ደግሞ ቤተሰብ ሆናችሁ እንድትቀላቀሉ እጋብዛችኋለሁ። Like አድርጉልን። እንደገናም ደግሞ የምትሰጡን comment ካለም comment መስጫው ላይ ጻፉልን። ጸሎት የምትፈልጉ ሰዎች የጸሎት ርዕሳችሁን ከስር በምተውላችሁ፣ መጨረሻ ላይ በምተውላችሁ ምስል ላይ ስልክ አለ። በዋትሳፕ በድምፅ ወይም በጽሁፍ ዋትሳፕ ላይ ብተውልን በጸሎት ሰዓታችን በጌታ ፊት እናቀርብላችኋለን። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው።